በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አበው አምላክ። እግዚአብሔር የተመሰገነ ይሁንና እግዚአብሔር ፈቅዶ እግዚአብሔር ብሎልን ፈቅዶልን አሁን ከቀኑ 10 ሰዓት ተኩል አካባቢ እንገኛለን። ድንቅ ታምር ነው ለእኔ። እዚህ ቦታ ውላለሁ፣ እዚህ ቦታ አሳልፋለሁ ብዬ አይደለም የወጣሁ የነበረ። ከገዳሜ ስወጣ ለራሴ ለዓላማ ለሌላ መልእክት ነው የወጣሁ የነበረው። እግዚአብሔር ሲፈቅድ እግዚአብሔር ሁሉም ነገር ሲያመቻች አሁን በዚህ ቦታ በዲማ ገዳም የተወሰነ ሰዓት እግዚአብሔር ፈቅዶልኝ የእግዚአብሔር ታምሩ የእግዚአብሔር ድንቁ እኔ ባላሰብኩት እሱ ባሰበው ከወንድሜ ከገብረ ሚካኤል እሱ ከአዲስ አበባ ይመጣል ሳልል ትላንትና በስልክ መጥተህ እንድታየኝ ብዬ ስለው አሁን ደግሞ በቢቸና አዲስ አበባ ስደውልለት ድንገት መጣሁ ቢቸና ነኝ አለኝ። አሁን ደግሞ እዚህ ሳላስበው እሱ አስቦ ደግሞ በዚህ በዲማ ቅዱስ ጊዮርጊስ ቤተክርስቲያን እንገናኛለን። እግዚአብሔር ስሙ የተመሰገነ ይሁን። ድንቅ ነው፣ ታምር ነው።
ሰላም ውድ ክርስቲያኖች እንደምን አላችሁ? እንግዲህ አባታችን ኃይለ ጊዮርጊስ የነገብቸት ቅድስት ሥላሴ አንድነት ገዳም አገልጋይ መናኝ ናቸው። እንግዲህ ከዛ ተነስተው ወደዚህ ወደ ሰማዕቱ ደጅ ወደ ታሪካዊ ቦታ ቅዱስ ጊዮርጊስ ዲማ ጊዮርጊስ እንድንገኝ የአምላክ ፍቃድ የኔም ሀሳብ አይደለም፣ የእሳቸውም እንደገለጹት የእሳቸውም ሀሳብ አይደለም። ነገር ግን ከሰው ሀሳብ ይልቅ የእግዚአብሔር ሀሳብ እጅግ ይበልጣልና የእግዚአብሔር ሀሳብ ሆኖ በዚህ ቦታ እንድንገኝ ሆኗል ማለት ነው። እና የሰማዕቱ ቅዱስ ጊዮርጊስ ጥንታዊው ገዳም ከአሁን በፊት ሁለቴ ሶስቴ እዚህ ቦታ ተረግጬ አይቼዋለሁኝ። አባታችንም ያው እንደገለጹት የዛሬው ውሏቸው መንክር ሆኖባቸው ድንቅ ሆኖባቸው ከዚህ ቦታ በመገኘታቸው እግዚአብሔርን አመስግነዋል ማለት ነው። እና እንዴት አገኙት አባ ኃይለ ጊዮርጊስ?
ያገኘሁት የዛሬ ውሎዬ ነው። አጠያይቅህ በጣም ድንቅ ነው፣ ድንቅ ነው የሚሆንብኝ ሳየው ዲማ ጊዮርጊስ ሲባል መጥቼ ስላላየሁት ስቀርጸው በቃ በገዳምነቱ ምን ይሆናል ብዬ እያሰብኩ ነበረ። ደግሞ በእለቱ ሳየው ድንቅ ነው፣ መንክር ነው፣ ጥንታዊነቱ እውነተኛ መሆኑ በጣም ደንቆኛል። እግዚአብሔር ኢትዮጵያን ይባርካት፣ ይጠብቃት። ቅርሳችን ኢትዮጵያ ያላት ሀብት በጣም የሚያኮራ ነው። መንፈሳዊነታችን ሃይማኖታችን በጣም የሚያኮራ የሚያነሳሳ መሆኑን እኔ በጣም እጅግ ደስ ብሎኛል። እኔ ደስ እንዳለኝ ሁላችሁም ደስ ይበላችሁ።